በኢኮኖሚ፣ በማህበራዊና በሌሎች ዘርፎች ላይ በዚህ ዘመን ተወዳዳሪ ለመሆን በቂ የሆነ የኤሌክትሪክ አቅርቦት መሰረታዊ ጉዳይ ነው። በቂ የሆነ የኃይል አቅርቦት ከሀገር ኢኮኖሚ እስከ ግለሰብ ሕይወት ድረስ በርካታ ለውጦች እንዲመጡ የሚያስችል ነው። በኢትዮጵያም የኢትዮጵያ ኤሌክትሪክ አገልግሎት ለውጥ እንዲመጣ፣ የኤሌክትሪክ ኃይል ያላገኙ ኃይል እንዲያገኙና በነባር መስመሮች ያልተቆራረጠ ኃይል እንዲኖር በትኩረት እየሰራ የሚገኝ ተቋም ነው። በዚህም አሮጌው ዓመት ብለን በሸኘነው 2013 ዓመተ ምህረት በኢትዮጵያ ኤሌክትሪክ አገልግሎት ህብረተሰቡን የሚጠቅሙ በርካታ አዳዲስ ስራዎች ተከናውነዋል።
በ2013 በጀት ዓመት ተቋማችን ሰፊ ስራዎችን ሲሰራ ነበረ። ከሰራቸውም ስራዎች ዋና ዋናዎቹ አንደኛ በገቢ አፈጻጸም በ2013 በጀት ዓመት ወደ 15.45 ቢሊዮን ብር ሰብስበናል። ይሄም አጠቃላይ ካለን አፈጻጸም ካለን እቅድ 85% ነው። ብርሃን ለሁሉ ፕሮግራም ሌላው እዚህ በሀገር አቀፍ ኤሌክትሪፊኬሽን ፕሮግራም ማለት ነው። በበጀት ዓመቱ ወደ 450 አዳዲስ ከተሞችን ለማገናኘት አስበን ነው አቅደን ነበር ወደ ስራ የገባነው። ወደ 360 የሚሆኑ ከተሞችን ለማብራት ችለናል ማለት ነው። ሌላው በዚህ በኃይል መቆራረጥን በተመለከተ ከጊዜ ወደ ጊዜ ያው ይሄም በሰፊ ስራዎችን እያከናወንን እየተሻሻለ ነው ያለው። ፕሮጀክቶች አሉ። በአዲስ አበባና በሌሎች ከተሞች የመልሶ ግንባታና የአቅም ማሳደግ ስራዎች አሉ።
በሶስተኛ ወገን ስራዎችን የማሰራት ተልእኮ ነበረን ወይም የትኩረት መስክ ነበረን። በዚህ መስክ 215 የሚሆኑ ማህበራት ወደ በ14 ከተሞች ላይ ስራዎችን ከተቋማችን በቁርጥ ዋጋ ወስደው በበጀት ዓመቱ ወደ 274 ሚሊዮን 855 ሺ 129 ብር ከ51 ሳንቲም በሚሆን ሀብት ስራዎችን ሰርተዋል። እንግዲህ የስራ እድል ከመፍጠር፣ የቴክኖሎጂ ሽግግሩን ከማረጋገጥና ቀልጣፋና ውጤታማ የሆነ ስራን ከመስራት አንጻርም አይነተኛ ድርሻ ተወጥቷል። በዋና ዋና ተቋሙ ያስቀመጣቸው ግቦች አሉ። ለምሳሌ የደንበኛ ቁጥርን ማሳደግ። አብዛኛው የህብረተሰብ ክፍል አሁንም ኤሌክትሪክ እያገኘ አይደለም፣ አሊያም ደግሞ በጨለማ ውስጥ ነው ያለው ብሎ መውሰድ ይቻላል። ስለዚህ በዚህ በጀት ዓመት በተጠናቀቀው 2013 በጀት ዓመት ብቻ ወደ 387,864 የሚሆኑ አዳዲስ ደንበኞች ኤሌክትሪክ እንዲያገኙ ያደረግንበት ዓመት ነው። ከነኚህ ደንበኞች ውስጥ ወደ 75% የሚሆነው የድህረ ክፍያ፣ 25% የሚሆነው የቅድመ ክፍያ ደንበኞች ናቸው።
የኢትዮጵያ ኤሌክትሪክ አገልግሎት ለህብረተሰቡ የተሻለ አገልግሎት ከመስጠት ባሻገር ለተቋሙ ሰራተኞች ምቹ ሁኔታን ለመፍጠር በ2013 ዓ.ም የተለያዩ ስራዎችን አከናውኗል።
አሁንም ህጻናትን የመንከባከብ ኃላፊነት ለሴቶች የተጣለ ከመሆኑ ጋር ተያይዞ ይሄንን ጫናቸውን ለመቀነስ የህጻናት ማቆያ እያቋቋመ ያለበት ጊዜ ነው አሁን። ምክንያቱም ይሄንን ጉዳይ ችላ ማለት የምንችልበት ሁኔታ አይኖርም። ከመንግስትም አቅጣጫ የተሰጠበት ሆኖ ግን ተቋሙ ደግሞ ሴቶቹን እድል ሲፈጥር የራሱን ግብ ከመምታት አንጻር ደግሞ አስተዋጽኦ እንዲያደርጉለት ይፈልጋል። ስለዚህ ብቁና ተወዳዳሪ ከመሆናቸው ጋር ተያይዞ፣ ጫናቸውን ከመቀነስ ጋር ተያይዞ እየሰራ ባለው ሂደት ውስጥ አሁን ባለበት ሁኔታ 11 ቦታ የህፃናት ማቆያ አቋቁሟል።
ሰራተኛው የስራ ቦታ ደህንነቱ የተጠበቀ እንዲሆን፣ በመልካም ስነ ምግባር ላይ የተመሰረተ ስራዎችን እንዲሰሩ፣ ህብረተሰቡን በአገልጋይነት ስሜት እንዲያገለግሉና ተደራሽ እንድንሆን ለአመራሮች ስልጠና ሰጥተን አቅጣጫ ሰጥተን ነው ስራችንን የጀመርነው። በተለያዩ ቦታዎችም የ supervision ስራዎችንም ከተቋሙ የከፍተኛ አመራር ጋር በመሆን የ supervision ስራዎችን በመስራት ተቋሙ ምን ጎደሎ ነገሮች አሉት፣ ምን ብንሰራ ይሻላል፣ በጋራ ምንድን ነው መስራት የሚጠበቅብን የሚሉትንም ስራዎችን ለመስራት ሞክረናል። ሁሉም region ላይ የ supervision ስራዎችን በመስራት አብረን ከተቋሙ አመራሮች ጋር በመስራት እቅዶቻችንን ወደፊት ምን ማድረግ እንዳለብን፣ በምን መቀየር እንዳለብን፣ የተሻለ አገልግሎት እንዴት እንደምንሰጥ ይህንን አብረን ስንሰራ ነው የቆየነው።
በተጀመረው አዲስ ዓመትም አገልግሎቱ ሲያከናውናቸው የነበሩ ስራዎችን አጠናክሮ በመቀጠል አዲሱ ዘመን የለውጥ ዓመት እንዲሆን የሚያስችሉ ስራዎችን ለማከናወን ዝግጁ መሆኑን ያነሳል።
በ2014 አሁን የጀመርናቸውን የመልሶ ግንባታ ስራዎችንም እንቀጥላለን። የ electrification ስራውም ይቀጥላል። አዳዲስ ደንበኞችንም ተጠቃሚ የማድረግ ይቀጥላል። አሁን በ2013 ወደ 300 ወደ 400 የሚጠጉ አዳዲስ ኃይል ፈላጊዎችን ኃይል ሰጥተናቸዋል። አዳዲስ ደንበኞች እንደ አገር ማለት ነው። በ2014 ደግሞ ወደ 1.2 ይህንን ለማሳደግ ሰፊ ዝግጅት እያደረግን ነው ያለ ነው። ይሄም አገልግሎቱ የተጠቃሚ ያልሆኑ አካባቢዎችን ተጠቃሚ ያደርጋል ማለት ነው። በገንዘብ ስብሰባም በ2014 ወደ 23 ቢሊየን ገቢ ለመሰብሰብ እቅድ ይዘናል። ከገጠር electrification አንጻር ደግሞ በ2013 በጀት ዓመት ወደ 8 የሚሆኑ በሶላር ኃይል አገልግሎት የሚሰጡ የ mini grid ኃይል ማመንጫዎች ናቸው ተጠቃሚ የሆኑት። ይሄ የመጀመሪያ ፓይለት ነው። በ2014 ደግሞ ወደ 25 የሚሆኑ solar mini grid ኦችን energize አድርገን ህብረተሰቡን ተጠቃሚ እናደርጋለን፣ የአገልግሎት ተጠቃሚ እናደርጋለን ብለን አቅደናል ማለት ነው።
የተቋሙ የስራ ኃላፊዎች ለመጣው ስኬትና ለቀጣዩ ስራ ባለቤት ለሆኑ ደንበኞችና ሰራተኞች አዲሱ ዓመት የስኬት ዘመን እንዲሆን መልካም ምኞታቸውን አስተላልፈዋል።
ከብረው ይቆዩ ከብረው በበረት ከብቶች ሞልተው።
ለተቋማችን ሰራተኞች በሙሉ መጪው የአዲስ ዓመት የ2014 ዓመተ ምህረት የአዲስ ዘመን መልካም መግለጫ የሚሆነው ሀገሪቷ አሁን በኮቪድም በሰሜናዊ ሀገራችን ክፍልም ያለው ጦርነት ጠፍቶ ሰላማችን በሀገራችን ላይ ሰፍኖ ለሀገሪቷ ህብረተሰብ የተቋቋመለት ተቋሙ የተቋቋመለትን ዓላማ የሚያስፈጽም እንዲሆን እና ጤንነቱ የተጠበቀ፣ የስራ ቦታ ደህንነቱ የተሻሻለ፣ ከችግር የጸዳ ስራን በመስራት ውጤታማ የሆነ ተግባራቶችን እንድንፈጽም እያሳሰብኩኝ ቀጣዩ ዘመን የተሻለ ለውጤት የተጋን የምንሆንበት፣ ውጤታማ ስራን የምናስመዘግብበት፣ ለደንበኞች የተሻለ ተደራሽ የምንሆንበት ዘመን እንደሚሆን ተስፋ በማድረግ መላው የኢትዮጵያ ሕዝብ በአገር ውስጥም ያለውም በውጭም ያለው ሰው ህብረተሰብ በሙሉ የእኛንም ተቋም ሰራተኞችንም ጭምር እንኳን ለአዲሱ ዓመት ለ2014 ዓመት ዘመን መለወጫ እንኳን አደረሳችሁ ማለት እወዳለሁ። በመሰረታዊ ሰራተኛ ማህበሩ ስም።
ለኢትዮጵያ እናቶችና ለሴቶች ደግሞ ለተቋማችን ሴት ሰራተኞች ሀገራችን ምንም አይነት ጦርነትና አስቸጋሪ ሁኔታ የማይሰማባት፣ እነሱ በአሁን ሰዓት የሴቶች ቁጥር በሀገራችን ከ51% በላይ ነው። እነሱ ሰርተውና ለፍተው ራሳቸውን በኢኮኖሚ የሚያዳብሩበት፣ ከኢኮኖሚ ጥገኝነት የሚወጡበት አመት እንዲሆን፣ ከዚህም በላይ ለሀገር እድገት ደግሞ contribute የሚያደርጉበት አመት እንዲሆንላቸው እመኛለሁ።
ክቡራን ደንበኞቻችን፣ ለመላው የተቋማችን ባልደረቦችና ባለድርሻ አካላት እንዲሁም በአጠቃላይ ለኢትዮጵያ ሕዝብ እንኳን ለ2014 አዲስ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ። ዓመቱ የሰላም፣ የፍቅር፣ የጤና፣ የስኬት እንዲሆንላችሁ መልካም ምኞቴን በራሴና በኢትዮጵያ ኤሌክትሪክ አገልግሎት ስም ለመግለጽ እወዳለሁ።
ውድ የኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች፣ የስራ ኃላፊዎች፣ የሰራተኛ ማህበር ስራ አስፈጻሚዎች እንኳን ለ2014 ዓመተ ምህረት የአዲስ ዓመት አደረሳችሁ እላለሁ። አዲሱ ዓመት የሰላም፣ የብልጽግናና እጅ ለእጅ ተያይዘን በስኬት ህብረተሰባችንን የምናገለግልበት ዓመት እንዲሆንልን እመኛለሁ። እንዲሁም ደግሞ ክቡራን ደንበኞቻችን፣ ደንበኛ ያው ንጉስ ነው ብለን ነው የምናምነው። የተቋም ህልውና ደንበኞች ሲኖሩ ነው የሚኖረው እና እንኳን ለ2014 ዓመት በሰላም አደረሳችሁ እላለሁ።
ጤናና ደስታ አግኝተው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።